የደረሰው አደጋ ከሌሎች አደጋዎች አንጻር ሲታይ እጅግ በጣም የተለየ ነው። የተለየ የሚያደርገው በአደጋው ሕይወታቸውን ያጡ ዜጎቻችን ብዛት ከፍ ያለ መሆኑ ብቻ ሳይሆን ሰው ለሰው ልጅ ሊከፍል የሚችለው የመጨረሻው የመስዋዕትነት ጥግ የሚያሳይ ክስተት ስለነበረ ጭምር ነው። የኢትዮጵያ ሕዝብ ብቻ ሳይሆን የዓለም ሕዝብ ሁሉ ያዘነበት ነው። የተለያዩ የኢትዮጵያ ወዳጆች በመንግስታት ደረጃም በፓርቲዎች ደረጃም ለሀገራችን ሀዘናቸውን ገልጸዋል። የኢትዮጵያ ሕዝብ በችግር ወቅት ለወገኑ የመድረስ፣ የመርዳት፣ የመደገፍ ባህሉን በአግባቡ ያሳየበት ስለነበረ፣ የወንድማማችነትና እህትማማችነት እሴት በትክክል የተንጸባረቀበት ስለነበረ፣ ህዝቡ ያሳየው አብሮነት፣ መተባበር፣ መደጋገፍ ደግሞ በጣም ተስፋ የሚሰጥ ነበር። ያው ዛሬ እዚህ የተገኘነው በአንድ በኩል ያው አልረሳናችሁም፣ እስካሁንም የእናንተን ጉዳይ እየተከታተልን ነው። ከዚህ ቀደም የፓርቲያችን ፕሬዝደንት ክቡር ዶክተር አብይ አህመድም መጥተው ህዝቡን አጽናንቷል። የተለያዩ የብልጽግና ፓርቲ አመራሮችም ወደ አካባቢው መጥቷል። ድጋፉ ተጠናክሮ መቀጠል አለበት ብለን ነው የምናምነው። ስለሆነም ያው ጉዳዩን እየተከታተልን ነው። መልሶ የማቋቋም ስራው በውጤታማነት ተሰርቶ እስኪያበቃ ድረስ ክትትሉን፣ ድጋፉን አጠናክረን እንቀጥላለን የሚለውን መልእክት ለማስተላለፍ ነው። በሌላ በኩል ደግሞ በብልጽግና ፓርቲ ዋና ጽህፈት ቤትና በቅርንጫፍ ጽህፈት ቤቶች በጋራ ለድጋፍ ይሆናል ብለን ይዘን የመጣነውን 20 ሚሊዮን ብር ለማስረከብ ነው።